ፍቅር እንዳሰቡ ሳይሆን ለእኔ ብቻ አሃ።
እጅ እያወጣን ነበር፣ አንተ ዞር በል ምናምን የምንለው።
እኔና ቴዲ ጭራሽ የመጠባበሱ የፍቅረኝነት ሀሳባችን ውስጥም ልባችን ውስጥም ጭንቅላታችን ውስጥም የለም።
የከተማውን ሙዝ በሙሉ እያስወደድክ ያለው አንተ ነህ እያልሽ ነው።
እንደዛ ነው።
እውነቱን ለመናገር አዎ።
በቃ አቃጠለን። ሲያቃጥለን ጓደኛዬ አበደች። በቃ ነገ እኮ ልደቴ ነው እያለች አለቀሰች። በቃ።
ቅዱስ።
አብሮ አደግ ጋር አብረህ አትሰግደድ ይባላል። ጥያቄዎቹን ፈርቻቸው።
እኔን ፀጉሬን የሚሰራኝ ሰውዬ ራሱ መላጣ ነው።
ለምንድን ነው የትራስ ሹክሹክታ የተቋረጠው?
የመኪና ፍቅር አሁንም አናትሽ ላይ እንደወጣ ነው ማለት ነው። ሆዷ ውስጥ ይብሰለሰል የነበረውን ይብከነከን የነበረውን በሙሉ ጠይቃኛለች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ኢዚቲዩብ አብሮነት ፕሮግራም ጀምሯል። ዛሬ እንግዲህ የአብሮነት ፕሮግራማችንን የምንጀምረው በጣም ከምንዋደድ ረጅም ዓመታትን ያስቆጠርን የጓደኝነት አብሮ አደግነት እንደማለት ይቆጠራል። እንግዲህ ወደ በኋላ ላይ አስታውቃችኋለሁ ጓደኛዬን። አብሮነት ማለት እህትና እህት፣ እናትና አባት እንዲሁም ደግሞ መላ ቤተሰብ አንድ ላይ የሆኑ ጥምረቶች የተፈጠሩበት ይዘት ያለው ፕሮግራም ነው። እንግዲህ ለዛሬ ደግሞ በጣም የምወደው ጓደኛዬን ጥያቄ ልጠይቀው ተዘጋጅቻለሁኝ። ጓደኛዬ የሀበሻ ወግ መጽሔት ባለቤት ነው። ቴዲ ካሳ ይባላል። ቴዲ እንግዲህ ረጅም ዓመት በአማተርነት ትምህርት ቤት እያለን፣ ጋዜጠኝነት ትምህርት ቤት እያለን ነው የምንተዋወቀው። ስለዚህ ስለ እሱ እንግዲህ ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። የትም እንዳትሄዱ።
በመላው ዓለም የምትገኙ የዚህ የኢዚ ቲዩብ ተከታታዮች እንደምን አላችሁ? እንግዲህ ቀደም ሲል የስራ አጋሪም የነበረችው አለምነሽ ኩምሳ፣ እኔ እንኳን ያው በሙሉ ስሟ አለምነሽ ኩምሳ አላትም፣ ኩምሳ ኩምሳ እምላት በአባቷ ስም ነው የምጠራት። በጣም ለረጅም ጊዜ በአብሮነት አብረን ቆይተናል። እንግዲህ በዚህ በአብሮነት show ደግሞ ስንቀርብ እኔ እሷ ጋር ውስጤ በጣም ብዙ የሚብሰለሰሉ ጥያቄዎች አሉና ምን ብጠይቃት እንደው ምንድን ነው ሳልጠይቃት የቀረው ብዬ ስምንት ጥያቄዎች አዘጋጅቻለሁ። እንግዲህ ዛሬ ለእናንተ ሲቀርብ ምንም የምንደብቀው ሚስጥር የለም። ሁሉም ነገር በዝርዝር ይቀርባል። ጓደኛዬ እንዳያችኋት ደግሞ አምሮባት ነው የመጣችው። እኔ እንኳን ያው ወንድ ልጅ እንግዲህ ብዙም አያስፈልገውም እንዳለው ነው ያለሁትኝ። ለረጅም ዓመት አብረን በጓደኝነት ቆይተናል። አብረን ስንቆይ፣ ስንበላ፣ ስንጠጣ፣ ከከተማ ስንወጣ ብዙ ነገሮች አብረን ስንሰራ ኖረናል። ዛሬ ደግሞ በጠያቂና ተጠያቂ ጠረጴዛ ላይ ተቀምጠናል። አብራችሁን ሁኑ።
ቴዲን የማስታውሰው ያው በጣም ረጅም ዓመት ነው። Almost 16 ዓመት ይሆናል መሰለኝ። ማስታውሰው ተክሉ ጥላሁን የብዙ መጽሐፍ ደራሲ ነው። ተክሉ ጥላሁንን ምናልባት አብዛኞቻችን እናውቀዋለን ብዬ አስባለሁኝ። እሱ ትፍላሜ አማተር ጋዜጠኞች ብሎ 90ዎቹ አካባቢ ላይ ከፍቶ ነበር እና በዛ ሰዓት በጣም ደስ የሚል crew ነበረ። በዛ ጊዜ ነው እኔ ቴዲን የማውቀውና ረጅም ዓመት ነው። በመሀል ግን ቴዲ ስደት ላይም ስለነበረ በመሀል የመጠፋፋቱ ነገር ነበርና ቴዲንም ያው ማስታውሰው በዚህ ነው።
አለምነሽ ኩምሳን ለመሳል ትንሽ ሊከብድ ይችላል፣ ግን ትፍላሜ አማተር ጋዜጠኞች ማህበር ነው ያሰባሰበን። እዛ ትመጣ ነበር እና እዛ ስትመጣ አለምነሽ በጣም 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 ሽቅርቅር ሽቅርቅር ነበረች። አለባበሷን አስታውሰዋለሁ። አጭር mini በቃ በጣም ውብ ሆና ነው የምትመጣው። ያው ለነገሩ አሁንም ድረስ ውብ ነች። እዛ ትመጣ ነበረ እና እኛ ደግሞ በቃ ገና ትምህርት ነው፣ ስለ ልብስም ስለ አለባበሳችንም ብዙ አንጨነቅም። ዝም ብለን ጋዜጠኝነትን እንወደው ስለነበር ለመማር በጣም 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 እንመላለስ ነበረ እና ከጓደኞቼ ጋር ሆነን ኧረ እያት በእናትህ እያት በእናትህ ምናምን አሁን እቺ ተማሪ ትመስላለች ምናምን፣ መንግስት ሰራተኛ እንጂ ተማሪ አትመስልም ነበረ።
እኔና ቴዲ ጭራሽ የመጠባበሱ የፍቅረኝነት ሀሳባችን ውስጥም ልባችን ውስጥም ጭንቅላታችን ውስጥም የለም። ግን አብዛኛው ሰው ይጠይቀኛል እኔን፣ ምናልባት ቴዲንም ጠይቀውት ሊሆን ይችላል። ቴዲ እንደውም አለም በቃ አሁን ከዚህ በኋላ አንቺ ስራም እየሰራሽ ነው፣ ጥሩ ላይ ነው ያለሽው፣ ለምንድን ነው በቃ ለራስሽ የሚሆነውን ሰው ይዘሽ የማታገቢው የሚል ነው ሁል ጊዜ የሚነግረኝ እንጂ ሀሳቡም የለንም።
እኔና አለምነሽ መጠባበስ አስበነውም አቅደነውም አይምሯችን ውስጥ ተመላልሶ አያውቅም። እንደውም እኔ አሪፍ አሪፍ ቆንጆ ቆንጆ ሴቶች ከተዋወቅኩ ቀድሜ የምነግረው ለእሷ ነው እና እሷ ነች ገምግማ ምናምን እሷ right ስታደርግ ስታሳልፍ ከዛ አጸድቃለሁ። በቃ እሷ ካጸደቀች አብሮ ወደ መሆኑ እንሄዳለን ማለት ነው። አለምነሽ ኩምሳ ጋዜጠኛ ናት። ለብዙ ዓመታት ሰርተሻል።
እንደው ግን ጋዜጠኛ ባትሆኚ ምን ሙያ ውስጥ እናገኝሽ ነበረ?
ተወዛዋዥ ወይ ደግሞ ሙዚቀኛ። ዝፈኝም ካልከኝ ልዘፍን እችላለሁ፣ ሙዚቃ ከከፈትክልኝ።
በጣም ጥሩ ነው። በኋላ ላይ አይቀርልሽም።
እሺ፣ እኔ ቴዲን የምጠይቀው እንግዲህ በሀገር ውስጥ አልባሳት ጉዳይ ላይ ነው። ቴዲና የባህል አልባሳት scarf ምንና ምን ናቸው? Even እኔ አንድ scarf በሆነ ጉዳይ ጥዬብክ እስካሁን ድረስ እሱን scarf ካላመጣሽ ጓደኝነታችን ይቋረጣል ያልከኝ ነገር አለ።
Scarf በጣም በጣም ነው የምወደው። በተለይ የሀገር ባህል አልባሳት ጋር ተያይዞ ያለ ማለት ነው። እውነቱን ለመናገር በዓላት በሆነ ቀን ከ scarf ተለይቼ አላቅም። ሁለት ሁለት ነገሮች እንደምትወጂ አውቃለሁ እና አንዳንዴ መለየት እስኪሳንሽ ድረስ ማለት ነው፣ ለማንኛቸው ነፍስሽ እንደሚያደላ ግራ እስከሚገባሽ ድረስ። ምሳሌ ልጥቀስልሽ።
እሺ።
ቁርጥ ስጋና ቆንጆ መኪና ሁለቱን ትወጃለሽ። ሁለቱንም ትወጃለሽ።
በጣም ነው የምወዳቸው።
በጣም አሪፍ። ወንድ ልጅሽንና ወንድምሽን?
ከልጄ ጋር አብሬ ስላላደግኩኝ ወንድሜን በጣም አመዝናለሁ።
እና እስቲ እንደው ለይተሽ አንዳንዱን ምረጭ ብትባይ ከጥሬ ስጋና ከአሪፍ መኪና፣ ከወንድምሽ እንዳለ ኩምሳና ከልጅሽ ዮናስ ማንን ነው እንደው እስቲ አስበልጭ ብትባይ፣ ቅድሚያ ስጪ ብትባይ?
ቆንጆ ከዮናስ። ቅድሚያ የምሰጠው ቴዲ መቼም እርግጠኛ ነኝ ስለ እኔ በደንብ ስለምታውቅ ቅድሚያ የምሰጠው ምግቡ ቢቀርብኝ ይሻላል።
በእውነት?
Luxury መኪና፣ ቆንጆ መኪና እወዳለሁ።
ለስንት ወር?
ያለችኝን መኪና ስለምታውቃት አድካሚ መኪና ስለሆነች ቆንጆ መኪና ቢኖረኝ በጣም ደስ ይለኛል።
አዎ፣ ያቺ
ቴዲ ከፍራፍሬዎች ሁሉ ሙዝ ይወዳል ይባላል እና ሙዝ ራሱ ቢያንስ በአንድ ቀን ላይ ካገኘ እዛችሁ ጋር 3 ኪሎ ይጨርሳል ይባላል። እስኪ ይሄንን
የከተማውን ሙዝ በሙሉ እያስወደድክ ያለው አንተ ነህ እያልሽ ነው።
እንደዛ ነው።
እውነቱን ለመናገር አዎ፣ ከፍራፍሬ ብቻ አይደለም፣ ከማንኛውም ምግብ በላይ ሙዝ እወዳለሁ። እውነቱን ለመናገር ያው ምግብ ላይ ደግሞ ብዙም እስከዚህም እንደሆንኩ ጓደኛዬም አለምነሽ ኩምሳ ታውቃለች እና በ24 ሰዓት አንድ የምበላበት ጊዜ አለ። ምግብ ላይ እስከዚህም ነኝ እና በብዛት የምጠቀመው ሙዝ ነው። በቃ ሙዝ እንግዲህ በተለይ ያው አንድ ቀንም አነበብኩኝ እንደዚህ የሙዝ ጠቀሜታዎች ምናምን የሚል፣ እዛ ደግሞ የበለጠ የሙዝ ፍቅሬ ጨመረ። በቃ ዋናው ምግቤ ሙዝ ነው። እያየሽኝ?
እሺ፣ እያየሁህ ነው።
እሺ፣ አትፍሪ፣ አይዞሽ።
እየፈራሁ እኮ ነው። ከአብሮ አደግ ጋር አብረህ አትሰግደድ ይባላል እና ጥያቄዎቹን ፈርቻቸው ነው።
ቅድም በመግቢያዬም የሆነ ነገር ለማለት ሞክሬ ነበረ እና ሁሌም አድማጮች comment ያደርጉሻል፣ ግን ማስተካከል ያልቻልሽው አንድ ነገር አለ። ያ ምንድን ነው?
የድምፅ ፍጥነት።
በቃ በትክክል ተመልሷል።
ግን አሁን በጣም የቀነስኩ ይመስለኛል። አሁን ላይ
ተመልካች ይመስክራ እንግዲህ። እስኪ አልፈጠነችባችሁም?
ምናልባት የሬዲዮ ፕሮግራሜን እንድትሰሙት ከወዲሁ ልጋብዛችሁ። እንግዲህ ያው ቀንሳለች አለም አልቀነሰችም የሚለውን እንግዲህ ሐሙስ ከ11 እስከ 12፣ አርብ ከ7 እስከ 8፣ ቅዳሜ ከ6 እስከ 7 በአዋሽ 90.7 FM Dynamic Entertainment ይሰኛል። ብታዳምጡኝ የድሮንም ዩቲዩብ ላይ ታገኙታላችሁ። አንጋፋ ሰዎች ጋራ በጣም ብዙ የረጅም ዓመት ትውውቅ አለው እና የቴዲ የእድሜ ጉዳይ አጠያያቂ ነው። ምክንያቱም እንደው ነፍሱን ይማረው ከነ አባተ ማንደፍሮ ከመሳሰሉት በጣም ከብዙ ትልልቅ ሰዎች ጋራ ስታወራ እሰማሃለሁ በስልክ ከትልልቅ አንጋፋ ሰዎች እና በውትድርናም ዓለም ያሉ በ art ውስጥም ያሉና አሁን ደግሞ ፀጉርህም ተመልጧል። ይሄ ልጅ እድሜው እንዴት ነው? የትየለሌ ሆኗል ወይስ ቴዲ በምን አይነት እድሜ ክልል ውስጥ ነው የሚል አጠያቂ ነገር አለብኝ። ግንኙነት ከነሱ ጋር በየትኛው side?
የእድሜ ጉዳይ እንግዲህ ከተነሳ ያው ዲኤንኤ መመርመር ሳያስፈልግ ዝም ብሎ ተመልካች ደስ ያላቸውን መገመት ትችላላችሁ። ይሄን ያክል ቴዲ ትሆናለህ፣ ከዚህ እስከዚህ እንገምታለን ብላችሁ ደስ ያላችሁን ስጡን። ያ ወንድ ልጅ ደሞዝ ነው እንጂ እድሜ አያሳስበንም። ለዛ ነው።
የእኛ ነው የሚያሳስበው።
እርግጥ ነው። እንዳልጠይቅሽ ቀድመሽ ጠየቅሽኝ። ለማንኛውም አልምራትም የእድሜ ጉዳዩ ነው። ልጅ እያለሁ የማያቸውን ነገሮች ያለመርሳት ነገር ነበር። ለዛ ነው እውነቱን ለመናገር አሁን እሷ እንደገለጸችው ነፍሱን ይማርና ጋዜጠኛ አባተ ማንደፍሮ ከእሱ ጋር ልጅ እያለሁኝ እሱ ፖሊስ ሆኖ የሚሰራቸውን ነገሮች አይ ነበረ እና እነሱ መድረክ ላይ ሲያቀርቡ እኛ ጠረጴዛ ስር እየተደበቅን፣ ወንበር ስር እየተደበቅን ላለመክፈል ነው። ያው በወቅቱ ኪስ ባዶ ነው። ስለዚህ ወንበር ስር እየተደበቅን ወይ ደግሞ ክፍሉን እንድናጸዳ ተደርጎ በዛ ማካካሻ ገብተን እነሱ የሚያሳዩትን ትርኢት እናይ ነበረ።
ከስራ ክፉ መኪና ግፉ ይባላል ከነተረቱ። እስቲ እንደው ድንገት ተበላሽታ መንገድ ዘግታ ደምሽን ተክ ያደረገችበትን ጊዜ እባክሽ ንገሪን።
ብዙ ቀን አለ። በዚህ አጋጣሚ አንዲት ጓደኛዬ ልደት ነበር፣ እሱን ያስታወስከኝ፣ የዛሬ 4 ዓመት አካባቢ። ያው እኔ እንግዲህ የዛን ጊዜ መኪናዋ 11 ዓመት ሆኗታል እኔ ጋ ስትገዛ። እኔ ዴክሲው ምን ይሁን አይገባኝም፣ ብቻ መኪና መያዜ ነው የፈለግኩት ከልጅነቴም ጀምሮ ስለምወድ።
አራት እግር መኖሩን ብቻ ማለት ነው።
አዎ። ከዛ በኋላ ነው ፔጆ ምናምን መባሉን የሰማሁት። እና የዛን ጊዜ እንግዲህ በቃ እኔ መኪና መንዳቴ ነው፣ ተከራይቼ ነበር ስቴዲዮም የምነዳው። በእጄ ደግሞ መኪና ሲገባ ምንም ይሁን ችግር የለውም ነው ያልኩት።
አራት እግር ያላት ትሁን ብቻ።
አዎ። እና አንዲት ጓደኛዬ መኪናው በቃ እንትን አለ። እኔ ካርቡራተሩ ላይ የቲማቲም ቆርቆሮ ተበስቶ ተደርጓል ለካ። ማን ነው መካኒኩ አድርጎታል፣ እኔ አላየሁትም። እና የሄድን ልደቷን ልናከብር እንደነገ በቃ ስለ ነገ ልናወራ ወደ እኔ ሰፈር እየሄድን ነው።
እንዲያወራችሁ
በጣም አቃጠለን ሁላችንም።
ሙቀት።
እንትኑ ጭሱ አልወጣም አለመሰለኝ እሱ ጋር እምቢ አለና በቃ አቃጠለን።
Okay፣ የካርቡራተሯ።
ሲያቃጥለን ጓደኛዬ አበደች። በቃ ነገ እኮ ልደቴ ነው እያለች አለቀሰች። በጣም ሀኒ ትባላለች። በዚሁ አጋጣሚ በጣም መወዳት ጓደኛ ናት። ቤቲ የምትባለውን ታውቃታለህ። ቤቲም ነበረች። በቃ አበዱ። በቃ አሌክስ ዛሬ ልትገለን ነው። በቃ ፍሬኑም እምቢ አለ፣ ይጨሳል፣ አይናችንን ያቃጥለናል። መጨረሻ ላይ በቃ እጅ ፍሬን ይዘን አንደኛዋ ቤቲ፣ እኔ ወረድኩላት፣ ቤቲ እንደምንም እኛ እየገፋን ቤቲ እየነዳች ዳር ላይ አቁመን ሄድንና ከዛ እንግዲህ መካኒክ መጥቶ እንትን አላት።
መኪና። Okay።
ሁለተኛው ጊዜ ማስታውሰው በጣም ከባድ የምለው ማለት ነው። ሁል ጊዜ መኪና በጣም መንዳት ስለምፈልግና ለስራዬ ስለሚያስፈልገኝ ያው ሌላ ራይድ ምናምን ወይ ታክሲ ላለመጠቀም ሁሌ ድምፅ ሰማባታለሁ። ሁሌ ድምፅ፣ አይ ነገ አሰራዋለሁ፣ ከነገ ወዲያ አሰራዋለሁ እያልኩኝ አንዴ ልክ ሰፈሬ ልገባ አካባቢ፣ ካዲስኮ ሳሪስ ነው ሰፈሬ፣ ካዲስኮ የሚባል አካባቢ ጋር በቃ ጎማው ወጣ።
ከነገ ወዲያ ያሰራለሁ።
በቃ suspension ምን እንደሆነ ብቻ አልገባኝም።
ተበታተነች ነው።
ዘይቶቹ ፈሰሱ ምናምን፣ ክሬን መጥቶ በክሬን እዛችሁ ከአቦ ሰፈር የመጣ ክሬን 800 ብር ከፍዬ ነው እዛችሁ ሰፈሬ ጋር ያስደረስኳት።
በክሬን ተጎተተች። ከዛው ከሰፈርሽ ለሰፈር ማለት ነው።
2 ሜትር 2 ኪሎ ሜትር አይሞላም። እና ይሄ አጋጣሚ አለኝ።
እንግዲህ በጣም የሚገርም ነው። እውነት አሳዝነሽኛል።
አዎ ከቻልክ
ከዛሬ በኋላ እቺ መኪና እንዳትይዣት።
ቴዲ 127 ፊያት መኪና ነበረክ እና የእሷ ታሪክ ደግሞ ለየት ያለ ታሪክ አላት።
እሷ ታሪክ በጣም ልዩ ነው።
እና እስቲ ስለ እሷ ታሪክ ንገረኝ። እንዳልተሸጠች አውቃለሁ፣ በሰው እንዳልገዛት አውቃለሁ።
አዎ
እንዴት እንደተሸጠችና ምን እንደሆነች ንገረኝ።
አዎ
ዓመተ ምሕረቱንም አንድ ላይ አያይዘህ።
አዎ፣ already የዛሬ 11 ዓመት ምናምን 2003 ማለት ነው በኢትዮጵያ አቆጣጠር። መኪና እኔም እንዳንቺ ነበርኩ። ስለ መኪና ምንም እውቀት የለኝም፣ ግን አራት እግር ካላት በቃ አራት እግር ያለው ነገር ሁሉ እንደሚነዳ እንደሚሄድ ነው። እና ያቺን ፊያት 127 መቼ እንዴት ነው ያገኘኋት? ራሱ ታክሲ ላይ ጋቢና ተቀምጬ ከፊት ለፊታችን የሆነች መኪና ትሄዳለች እና ታርጋ ማን ነው እላዩ ላይ for sale ተብሎ ይሸጣል ተብሎ ተለጥፏል። ከዛ እንዴ መኪና ቆይ እስኪ እንዴት ቢሆን ነው አሁን ያለኝ ባንክ ያለኝ ብር ደህና ብር አለኝ፣ ለምንድን ነው መኪና የማልገዛው? በደንብ እጄን ማፍታታው። በነገራችን ላይ መንጃ ፈቃድ ሳላወጣ ነው መኪና የገዛሁት መጀመሪያ። አንቺም እንደዛ መሰለኝ በነገራችን ላይ።
አይ እኔ መኪና የገዛሁት ከመንጃ ፍቃድ አውጥቼ ከ9 ዓመት ምናምን በኋላ።
ግሩም ነው። እኔ ግን በነገራችን ላይ ያው መንጃ ፈቃድ ሳይኖረኝ ግን ለመኪና ጉጉት ስለነበረኝ ገዛኋት። የገዛኋት ዋጋውን ብነግራችሁ ተመልካቾች ግራ እንዳይገባችሁ 25,000 ብር ነበር የገዛኋት። የዛሬ 10 ዓመት 11 ዓመት አካባቢ ነው። 25,000 አሪፍ ነበረ። በቃ ትሄዳለች፣ ግን ያው ክላክስ ምናምንም አልነበራትም እና አንዳንዴ እጅ እያወጣን ነበረ አንተ ዞር በል ምናምን የምንለው፣ አንዳንዴ በፉጨት እንደዛ ነው።
አንዳንዴም ታፏጫለህ መሰለኝ ትላለህ። ቴዲ በፀጉር ተከላ ላይ ተጠይቀ ነበር?
በሚገባ።
እስቲ እሱን ንገረኝ። እንደው እሱን ነገር እንደ ቀልድ ስታወራው የሰማሁት እንጂ ለእኔ ሆን ብለህ እንዳላወራሁ አስታውሳለሁ።
አዎ።
እና እሱንም ወሬ በደንብ አልሰማሁትም። እንዴት ጠየቁህ? መቼ ነው የጠየቁ?
የጠየቁኝ ከአንድ ዓመት ተኩል በፊት ቢሆን ነው። በነገራችን ላይ ሲጠይቁኝ ለሌላ አይደለም፣ እነሱ የሀበሻ ወግ ሳምንታዊ መጽሔት አለ የምሰራው፣ በዛ የተነሳ እዛ ላይ ማስታወቂያ ማሰራት ፈልገው ስልኩንም የወሰዱትም ከዛው ከመጽሔቱ ላይ ነው እና ወሰዱ። መጀመሪያ በቴሌግራም ላኩላቸው። ዋጋ ዝርዝሩ ይህን ይመስላል፣ color ከፈለጋችሁ ይህን ያህል፣ black and white ይህን ያህል ነው የሚወጣው ዋጋ ዝርዝራችንን ስነግራቸው እሺ ችግር የለም በቃ ግን ይዘኸው ና አሉኝ። ከዛ ሲሄድ ሲያዩ መላጣ ነኝ።
እንዴ ኧረ እንደዛማ ከሆነ በቃ ጥሩ እንትከልልህ፣ እዚሁ ተክለንልህ እንሂድ፣ በዛው ታስተዋውቅልናለህ፣ በዛውም ደግሞ ማስታወቂያውን discount ታደርግልናለህ አሉ። እውነቱን ለመናገር ዝም ብዬ መወሰን አልፈለግኩኝም። ሰዎች ላማከር ላነጋግር አልኩኝ። የማውቃቸው ዶክተር ጓደኞችን አማከርኩኝ። Side effect በአንድ በኩል እንዳለው ነገሩኝ። ሁለተኛ ደግሞ እስቲ ግባና ተለካ ተባልኩና እዚህ ጋር የሚለኩት ነገር አለ አስምረው። ልክ ገብቼ ስሰመር እኔን ፀጉሬን የሚሰራኝ ሰውዬ ራሱ መላጣ ነው፣ ፀጉሩ እንደኔ ነው ማለት ነው። ስለዚህ እሱ ለምን አላስተከለም እኔ ለምን አስተክላለሁ የሚል ጥያቄ በጣም ውስጥ የመጣና አይ ማስታወቂያውን እንነጋገር ልስራላችሁ፣ ከዛ ውጭ ባለው ግን ማስተከሉን አስቤ እናገራለሁ ብዬ በዛው ተለያየን። ይሄ ነው እንትኑ ማለት ነው።
ስለዚህ አሁን አትፈልገውም ተከላውን?
እውነቱን ለመናገር አልፈልገውም። እሺ፣ አሁን የምጠይቅሽ ጥያቄ ተመልካቾች እድሜያችሁ ከ18 ዓመት በታች የሆነ እድሜያችሁ ከ18 ዓመት በታች የሆነ ተኙ አልልም፣ ግን ከ18 ዓመት በታች የሆነ እንዳታዳምጡ የሚባለው አይነት አንድ ፕሮግራም ነበረ በአዋሽ ሬዲዮ የቀድሞ ዛሚ ላይ ማለት ነው። እና አንድ አርብ ምሽት ላይ የትራስ ስር ሹክሹክታ የሚል ነበረ እና በግልጽነት ስለሚያወራ ብዙ ደስ የሚሉ ነገሮችም ነበሩት። በጣም ብዙ አድማጮችም ነበሩ እና አርብ ምሽት በጣም ብዙ ሰው ጣቢያውን ወደዛ ያደርግ ነበር፣ ቤተሰብም ጭምር ማለት ነው። እሱን ነገር እስቲ ፕሮግራሙን በፊት ሌላ ልጅ ነበር የምትሰራው፣ እንዴት ወደ አንቺ መጣ? ለምንስ ተቋረጠ?
የትራስ ስር ሹክሹክታ ቤቴልም ለገሰ የምትባል ልጅ ትሰራው ነበረ። ዛም እያለ ነው፣ ዛም እያለ ነው። ከዛ ያው ቤቲ ወደ ሌላ ሬዲዮ ጣቢያ ስትሄድ ሚሚ ደወለችልኝ። ሚሚ ስባቱ የጣቢያው ባለቤት እፈልግሻለሁ አለችኝ። ሄድኩኝ ቢሮ፣ የስራ ቀን ያልነበረም ሬዲዮ አልገባም ነበረ። ሄድኩኝና አራያት ራያም ነበረች አስታውሳለሁ። የስፖርት 621 መሰለኝ አራያትም ነበረች እና ይሄን ፕሮግራም አንቺ እንድታስቀጥዪው እንፈልጋለን አሉኝ። በፍጹም እኔ አልሰራውም አልኳቸው።
ትንሽ ድፍረትም ይጠይቃል።
ድፍረት ይጠይቃል። እኔ እንደዚህ አይነት ፕሮግራም መስራት አልችልም አልኩኝ እና ሚሚ ሾው ተቆጣችኝ። እንዴት አንቺ ህፃን አይደለሽም እኮ አንቺ ይሄን ፕሮግራም በራስሽ angle ለምን አትሰሪውም? በቤቲ side ሳይሆን በራስሽ angle እኛም support የምናደርግሽ መጽሐፍቶች ይኖራሉ። አንዳንድ ነገር support እናደርግሻለን፣ idea support idea share እናደርግሻለን፣ ብትጀምሪው አሉኝ። በቃ በስንት ጭቅጭቅ አሳመኑኝ። እሺ ብዬ ጀመርኩኝ። ያው ስጀምረው በጣም አሪፍ ነበረ፣ ቆንጆ ነው። አሁንም አዋሽ ላይ ከገባ ወዲህ አቁሜዋለሁ። የለም ግን በጣም ብዙ ሰው ቀን የሬዲዮ ፕሮግራሜ ላይ ይጠይቀኛል፣ ለምንድን ነው የትራስ ሹክሹክታ የተቋረጠው? ምክንያቱም ብዙ ትምህርትም አግኝተንበታል። በራሴ angle ቀርጬው ነው የሰራሁት። በቃ ያኛውን የመጀመሪያውን እንትን ትቼዋለሁ እና ብዙ ትምህርት አግኝተንበታል። ብዙ ደግሞ በጣም የሚገርምህ እንደውም ከዳይናሚክ ኢንተርቴንመንት ይልቅ ትራስ ሹክሹክታ ላይ ብዙ ሰው ያውቀኛል። ዓለም መላው ዓለም እንደዚህ ውጭ ሀገርም።
በጣም ትንሽ ጊዜ ነው የሰራሽው፣ ግን በጣም ብዙ ሰው ያውቀዋል።
5 ዓመት ሰርቻለሁ።
አዎ፣ ግን ከዳይናሚክ አንጻር ነው የምልሽ።
አዎ፣ ዳይናሚክ 13 ዓመቱ 14 ዓመት ሆኖታል። 13 ዓመት ይመስለኛል። ግን ትራስ ሹክሹክታ 5 ዓመቱ ነው ስሰራ በጣም ብዙ ሰው ትምህርት አግኝቶበታል። ባልና ሚስቶች ተታርቀውበታል። ባል ሌላ ቦታ ይሄድ የነበረው ስለ ሚስቱ በደንብ ሚስቱን ራሱ treat እያረጋት ከወለደችን በኋላ ራሳቸውን ሴቶች ስለሚጥሉ ተቃራኒ ጾታ ዙሪያ ላይ ስለሆነ ለምን እንዲህ ታደርጋላችሁ እያልኩኝ በጣም እንትን አደረግ ነበር እና ሚስትየውም ወደ ራሷ ተመልሳ ካገባች ከወለደች በኋላ ቆንጆ ሆና ራሷን አሻሽላ ከባሏ ጋር የምትታረቅበት፣ አድማጮችም በጣም ብዙ አድማጮች አየር ላይ ነው የሚገቡት። በስልክ አስተያየት አትቀበልም። ቀጥታ የተሰማቸውን እኔ የዛሬ ርዕሳችን ይሄ ነው ላለው በርዕሱ ተንተርሰው አድማጮች ያወራሉ እና ባልም ሚስትም የተማማሩበት ትልቅ ትምህርት ያገኙበትና ለትዳራቸውን ያስቀጠሉበት ሁኔታ ነው።
ከአንድ ዘመናዊ መኪናና በፍቅር ከተሞላ ትዳር ምረጭ ብትባይ ወይ ደግሞ ለአንቺ ያስፈልገኛል ብለሽ የምታስቢ በዚህ ወቅት የትኛው ነው?
እንዴ አሁን ምርጫ መኪና ነው።
በእውነት?
ለምን መሰለህ?
በቃ ትዳር ለመያዝ ያሰቡ ውሃ በላቸው።
አይ ትዳር እኮ ቀላል ነው ማለት ትዳር እኮ ቀስ ብሎ በሂደት እና በፍቅር የሚመጣ ጉዳይ ነው። ምክንያቱም ያንተ commitment ይጠይቃል ለትዳር። አንተ ስነ ምግባርክ ፈሪሃ እግዚአብሔር ካለክ እራሱ ከላይ ያመጣዋል እግዚአብሔር ማለት ነው። እኔ አስቤበት አይመጣም። መኪናው ግን ብዙ challenge ኦችን ይጠይቃል። እሱን ለማድረግ ብዙ ነገር ብዙ መስራት መልፋት አለብህ፣ መውጣት መውረድ አለብህ። መኪናው ሲኖርክ ደግሞ ትለወጣለህ፣ ራስህን ታነሳለህ፣ ራስህን ትልቅ ደረጃ ትደርሳለህ። አይደለም ለራስህ ለሌሎች መኖር ትጀምራለህ።
የመኪና ፍቅር አሁንም አናትሽ ላይ እንደወጣ ነው ማለት ነው። እሺ፣ አንቺ ጥያቄ ካለሽ ጠይቂ፣ እኔ መጨረሻ አንድ ጥያቄ አለኝ። የመኪና ፍቅር አሁንም አናትሽ ላይ እንደወጣ ነው ማለት ነው። እሺ፣ አንቺ ጥያቄ ካለሽ ጠይቂ፣ እኔ መጨረሻ አንድ ጥያቄ አለኝ።
እሺ፣ እንግዲህ ከልጅነቴ ጀምሮ በአስቴር አወቀ፣ አስቴር ከበደን ነው የምወዳቸው እና ትምህርት ቤትም ማን ነው ከጽጌረዳ ባንድ የሚባል ነበረን እና እነ ብርሃኑ ባሌንጎ ብዙ ልጆች ነበሩ፣ ብዙ በጣም ብዙ ልጆች ነበሩ እና ከነሱ ጋር ስዘፍን stage ላይ በዓል ሲሆን፣ እንቁጣጣሽ፣ ፋሲካ ሲሆን በቃ በ mic የለፈለፍን፣ ዛሬ እንግዲህ ድምፃዊ አለምነሽ ኩምሳ እንደ ከሌ ከሌ እንደዚህ ይጫወቱልናል፣ መግቢያ ዋጋ 5 ብር ነው ምናምን እየተባለ ያው እናስገባ ነበር። እና ሳሪስ ያው የሳሪስ ልጆች ካዩ በደንብ ያውቃሉ ያስባለሁኝ።
ትልቅ ነው እኮ 5 ብር።
ትንሽ ግን አሁን አልችልም፣ ልዝፈን። እሺ። ፍቅር እንዳሰቡ ሳይሆን ለእኔ ብቻ አሃሃ እሰው አፍ ውስጥ ገብቶ ሆንኩኝ መዛበቻ አሄሄ መውደድ ያናወዘው የአገር መዘበቻ።
ያው ጓደኝነት አብረሽ ስትሆኝ አሁን አንዳንድ ሰው አይደለም ጓደኛ መሀል ባለትዳር ውስጥም ሆነሽ የሚያናድድ የሚያበሳጭ ነገር ያጋጥማል ይባላል እና ኩምሳ መዝናናት ላይ ቁጥር አንድ ነች። አንዴ ከአዲስ አበባ እግራችን አይውጣ፣ ከወጣን መቼ እንደምትመለስ ፍጹም አታውቀውም። ኢዚቲዩብ በአብሮነት show ላይ የመጀመሪያው እንግዳ ስላደረገን መጀመሪያ ደስ ብሎኛል። በመቀጠል ደግሞ እንግዲህ የዳይናሚክ ኢንተርቴንመንት የሬዲዮ ፕሮግራም አዘጋጅ ከሆነችው ጓደኛዬ አለምነሽ ኩምሳ ጋር የነበረን ቆይታ በጣም አሪፍ ነበረ። ስለ እሷ ማወቅ እየፈለግኩ ያላወቅኳቸውን ነገሮች እዚሁ እናንተ ፊት ተናግራለች። በነገራችን ላይ ደስ ያለኝ አንዳንዶቹን ነገሮች እኔም እናንተም እኩል ነው የሰማነው፣ እኩል እና በሱ ደስ ብሎኛል። እሷም ደግሞ ያው ስለ እኔ ማወቅ የፈለገችውን ነገር ሆዷ ውስጥ ይብሰለሰል የነበረውን ይብከነከን የነበረውን በሙሉ ጠይቃኛለች። ምክንያቱም ሌላ ጊዜ ብትጠይቀኝ ኖሮ ወይ ደግሞ እንዲህ ሻይ ቡና እያልን ብትጠይቀኝ ትኩረት ሰጥቼ መልስ ላልሰጣት እችላለሁኝ፣ ዞር ብዬ ላላይም እችላለሁ እና ቆይታችን ደስ ብሎኛል።
ኢዚ ቲዩብ ላደረገልን ግብዣም እንደዚህ ጓደኝነታችንን በደንብ እንድናወራበት ስላደረገልንም እጅግ አድርገን ነው የምናመሰግነው። አብሮነት ማለት ከባድ ነገር ነው። የእውነት ነው የምነግራችሁ። ማለት የሰው ልጅ ገንዘብ እንደተነጋገር ነው፣ ገንዘብ ሲኖረን ደስ ይለናል። በእርግጥ እኔና ቴዲ አንድ ነገር ስንጠቀም የምፈልገው የጋራ ነገር ነው የምንጠቀም። 500 ብር ከመጣ 250 250 ብር ነው የምናወጣው። ምናልባት የተለየ ስራ እኔ የተለየ ነገር ካለኝ ዛሬ ቴዲ እኔን የምጋብዘው ብዬ ራሴ እንትን አደርጋለሁ፣ እሱም እንደዛ ያደርጋል እና የኔና የቴዲ አብሮነት እስከ ቤተሰባዊ ነው። ቤታችን ይመጣል፣ እናቱ ቤት እንሄዳለን አብረን ከጓደኞቹ ጋር ተያይዘን፣ ኩምሳ ዛሬ ማዘር ጋር ልሄድ ነበር ትሄጃለሽ ይለኛል እናቱ ጋር። እናቴ ጋር ደግሞ እንዲህ ድግስ ምናምን ካለ እኔ እማዬ ብዙ ስለማትቀመጥ ማህበር ካለን እና ዛሬ እማዬ ጠርታለች ብዬ አብረን እንሄዳለን። ብዙ አብሮነቶችን አሳልፈናል። ክፉንም ደጉንም ማጣትንም ማግኘትንም እንደማለት ነው እና አንዳንድ ጊዜ ሰዎች እንዲህ ሲያዩን ሁልጊዜ post ያደርጋል ቴዲ አብዛኛው ጊዜና በጣም ደልቶንም የሚመስላቸው አሉ። ይሄ ዝም ብለን ራሳችንን ለማሸነፍ የምናደርገው ነገር ነው እንጂ በጣም እንትን ኖሮን የተለየ ነገር ከሌሎች ጋዜጠኞች የተለየ ነገር ኖሮን አይደለም። ግን ሁሌ ደስተኛ መሆን ስለምንፈልግ ብቻ ነው እና በአብሮነታችን የነበረን ቆይታ በጣም ደስ ብሎኛል።
እንግዲህ እንደኖርኩበት ወይ ደግሞ እውቀት በመጠኑም ቢሆን አለኝ ባይባልም በቤተክርስቲያን ግን ያው ያለኝን እንዳካፍል ስለተጠየኩኝ የተወሰነ ነገር ልበል። ለስላሴ ለጥር ስላሴ የሚባል ወረብ ነው። ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር ዘበተዋህዶ ይሴለስ ዘበተዋህዶ።
እማበ ትጉሃን ይትቄደስ። በመላው ዓለም የምትገኙ የኢዚ ቲዩብ ቻናል ተከታታዮች፣ አብሮነት show ይሄን ይመስላል። ቆይታችን ይሄን ይመስላል። እንዴት አገኛችሁት? ወደዳችሁት? ጓደኛሞች፣ ባለትዳሮች፣ ፍቅረኛሞች፣ አብሮ አደግ ጓደኛሞች፣ እንደዚሁም ወንድማማቾች፣ እህትማማቾች የሆናችሁ በሙሉ በጥምረት ውስጥ ያላችሁ ከስር ባለው ስልክ ቁጥር በመደወል የዚህ የተወዳጅ show እንግዳ መሆን ትችላላችሁ። በእኛ በኩል ግን አበቃን። መልካም ጊዜ።